ቁጥር 12 እና 13። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና፣ አንዱ ጌታ የሁሉ ጌታ ነውና፣ ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። የሐዋርያት ሥራ ምዕራፍ 2 ቁጥር 21። የጌታን ስም የሚጠራም ሁሉ ይድናል። ኦሪት ዘጸአት ምዕራፍ 20 ቁጥር 7። የእግዚአብሔርን የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። ኦሪት ዘዳግም ምዕራፍ 5 ቁጥር 11። የእግዚአብሔርን የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19። ሆኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከዓመፅ ይራቅ የሚለው ማኅተም ያለበት የተደላደለ የእግዚአብሔር መሠረት ቆሟል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖች፣ በዚህ ቃል አሁን ባነበብኩት ላይ የምንመለከታቸው የእግዚአብሔር ሐሳቦች ሙሉ የእግዚአብሔር ሐሳቦች ናቸው። ማለትም የጌታን ስም የሚጠራ ይድናል ይልና ነገር ግን የጌታ ስም በከንቱ ደግሞ እንደማይጠራ፣ የጌታን ስም የሚጠራ ከአመፅ መራቅ እንዳለበት የእግዚአብሔር ቃል ይናገራል ማለት ነው። ሙሉ መልእክት ነው እየተናገረ ያለው ማለት ነው። እና ስለዚህ የእግዚአብሔርን ቃል ስናነብ እየመረጥን የምንፈልገውን ብቻ መሆን የለበትም ማለት ነው። ሙሉውን የእግዚአብሔርን ሐሳብ ለማግኘት ሙሉውን የእግዚአብሔርን ቃል ልናነብ ይገባናል ማለት ነው። አሁን ለምሳሌ ያቺ ሳምራዊት ሴት ማን ነው ያቺ አመንዝራ ሴት ተብላ የምትጠራዋ ጌታ እኔም አልፈርድብሽም አላት ብለን ብቻ ዝም ብንል መልእክቱን ሙሉ አላደረግነውም ማለት ነው። እና ደግመሽ ደግሞ አትስሪ ያላትን መዘንጋት የለብንም ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እና ሰዎችን አርነት የሚያወጣ እውነት ነው እንጂ እኛ ቀንሰን ሰዎች የሚፈልጉትን ደስ የሚያሰኛቸውን ብቻ ስንነግራቸው አይደለም። ስለዚህ ሙሉውን የእግዚአብሔርን መልእክት ለምንሰብካቸው ለምናገለግላቸው ሰዎች መናገር ይጠበቅብናል ማለት ነው። እና አጉል ማባበል ወይም የአጉል ማባበል ሰለባ እንዳንሆን በአገልግሎታችን ሐዋርያው ጳውሎስ ይሄ ሰው ማባበል የሚባለውን ነገር አላስተማረም። የተናገረው ነገር ቢኖር የሰዎች እምነት በሰዎች ውስጥ በሰው ልብ ውስጥ ተፈጥሮ ሰዎችን ሊያድን የሚችል እምነት እውነተኛ የእግዚአብሔር ቃል ሲነገር እንደሆነ፣ እንዲሁም ደግሞ ይህም የእግዚአብሔር ቃል በመንፈስ ቅዱስ ሲነገር ብቻ እንደሆነ ሐዋርያው ጳውሎስ አስተምሯል ማለት ነው። ስለዚህ ስብከታችን አለ መንፈስንና መንፈስን በመግለጥ ነው እንጂ በሚያባብል በሰው የጥበብ ቃል አይደለም ብሏል። ምክንያቱም የሰዎች እምነት በእግዚአብሔር ኃይል ይሆን ዘንድ ሲል ያ በሚያባብል ቃል ውስጥ የእግዚአብሔር ኃይል አይገለጥም ማለት ነው። ይሄ በሰው ልብ ውስጥ ያለውን የሰውን የልብ ሐሳብና ስሜት የተከማቸውን ልዩ ልዩ ጣዖት በሰው ልብ ውስጥ ሊያፈራርስ የሚችል የእግዚአብሔር ኃይል አይገለጥበትም ማለት ነው። ይሄ በማባበል የምንሰብካቸው ስብከቶች ማለት ነው።
ስለዚህ የሰው እምነት በእግዚአብሔር ኃይል ይሆን ዘንድ ስብከታችን አንደኛ ሙሉ መሆን አለበት። ሁለተኛ ነገር ደግሞ በመንፈስ ቅዱስ መሆን አለበት። በመንፈስ ቅዱስ ተነድተን መስበክ አለብን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። አንዳንድ ሰዎች በየ profile ኣቸው ላይ የጌታን ስም የሚጠራ ሁሉ ይድናልና ብለው ብቻ ጽፈው ዝም ይላሉ ማለት ነው። አሁን ይሄ ሙሉ መልእክት አይደለም። ሙሉ መሆን አለበት። እንዴት ነው የጌታ ስም የሚጠራው የሚለውን አይመልስም ማለት ነው። ስለዚህ የጌታ ስም ደግሞ እንዴት እንደሚጠራ የሚመልሰውንም ጨምረን በየፕሮፋይሎቻችን ላይ በየስብከቶቻችን ላይ ማድረግ አለብን፣ መጨመር አለብን ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ እሁድ በዚህ ማለዳ እግዚአብሔር በልቤ ያስቀመጠው ቃል ይህንን ነውና እግዚአብሔር ይባርካችሁ።